من المجيد؟ من الولي؟ من المتكبر؟ አላህ አላህ። እቺን ምድር የሚያስተዳድረው ማን ነው? ይህን ምድር የሚቆጣጠረው ማን ነው? ሰላም የሚያደርገው ማን ነው? አላሁ አክበር፣ አላሁ አክበር። ጥሩ መንግስት የሚያመጣው ማን ነው? ማን ነው? ማን ነው? ጀዛከላህ። ይሄ ነው ዋናው የእኛ መሰረታችን፣ አቂዳችን ተውሂድ ብቻ ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሃነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። Subscribe ለምታረጉልኝ፣ like ለምታረጉልኝ፣ share ለምታረጉልኝ እጅግ አድርጌ አመሰግናለሁ። ያላችሁን አስተያየት ደግሞ comment ላይ አስቀምጡልኝ ማለት ነው። ዛሬ የመጣሁበት ቪዲዮ ከትላንትና ወዳ በሁጃጆች ነበር የመጣሁት። ያው ብዙ ሰዎች እንደሞቱ ነግሬያችኋለሁ። ያወቃችሁም አውቃችኋል። ዛሬ ደግሞ በየሀገሩ ስንት ስንት ሁጃጆች ሞቱ የሚለውን ስም ዝርዝር ማለት የሞቱት ያክል ቁጥር ስንት ሞቱ የሚለውን ይዤላችሁ መጥቻለሁ። አላህ ሱብሃነሁ ወተዓላ ሀጃቸውን ይቀበላቸው፣ አላህ ይራማቸው፣ መጨረሻችን እኛንም አላህ ያሳምርልን። ለበይከላ ሲሉ መሞት ማለት አስቡት እስኪ ምናክል ማለት ነው። እና አላህ በጀነት ያስቀምጣቸው እያልኩኝ እንትኑን እነግራችኋለሁ ማለት ነው። በኢትዮጵያ ስንት ሞተ፣ ኢንዶኔዥያ ስንት ሞተ የሚለውን ያው ሳውዲ ይፋ አድርጋለች ማለት ነው። በየሀገሩ የሞቱትን ስንት ያኔ በብዛት ማለት ነው። በብዛት የሞቱት ግብጻዊ ናቸው። በብዛት የሞቱት ግብጻዊ ናቸው። 658 ናቸው። ኢንዶኔዥያዎች 183 ናቸው። ዮርዳኖስ 60፣ ቱኒዚያ ደግሞ 35፣ ማሌዥያ 14 እያለ ይቀጥላል ማለት ነው። የኢትዮጵያ ደግሞ አምስት ናቸው ሞተዋል የተባሉት። እነኚህ ግን በሙቀት የሞቱ ናቸው የተባለው ያው ሳውዲ አረቢያ እንደዛ ብላ ነው ይፋ ያደረገችው። በሙቀት የሞቱ ግን በህመም የሞቱ ራሱን የቻለ በሌላ ህመም የሞቱ ሌላ አሉ። እነሱን ይፋ አላደረገችም። እነኚህ ሁላ የሞቱት በሙቀት ነው ማለት ነው። አላህ ይራማቸው። ሌላ ደግሞ የመጣሁበት ቪዲዮ ከድሮ ከሰሃባችን ከኡስማን ማለት እስከ ስንት አመት ማለት ነው እና ከነሱ ተላልፎ አሁን በነሱ እጅ ነበር። ያኔ 109ኛው ቤተሰብ ማለት አስቡት። ያኔ ከትውልድ ትውልድ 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 እየተቀየረ አሁን የሞቱት 109ኛው ትውልድ ነበሩ ማለት ነው። የሰሃቦች ከሰሃቦች አንዱ ኡስማን ነው አይደል? እና የኡስማን ትውልድ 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 ብሎ ቀጥሎ 109ኛው የደረሱ ሼክ ነበሩ። አላህ ሱብሓነሁ ወተዓላ ደግሞ አላህ በፈቀደው ቀን ነው ሁላችንም የሚወስደው፣ ያለ ቀናችን አይንሞትም እና አላህ በፈቀደው ቀን ወደ አሄራ ሄደዋሉ እና አላህ ሱብሓነሁ ወተዓላ በጀነት ያስቀምጣቸው እላለው ማለት ነው። እና እኛንም መጨረሻችን አላህ ያሳምርልን። ሐቂቃ አላህ በጥሩ ነገር እንደዚህ አሟሟታችን ምናምን ሲያምር ደስ ይላል። ሰው በስንት ነገር ይሞታል፣ ራሱን ያጠፋል። በቃ በብዙ ወይ ሰው ገድሎት ሊሆን ይችላል፣ ወይ በመኪና አደጋ ይሞታል። ግን ለበይክ አላህ ሲባል መሞት መታደል ነው። ለሁጃጆቹም አላህ ጀነተን ፊርዶስ ይወፍቃቸው፣ ለሞቱትም ሸካችን ደግሞ አላህ ጀነተን ፊርዶስ ይወፍቃቸው እላለሁ። ሙእሚን ሆኖ ለሞቱት አጠቃላይ ማለት ነው። እና ዛሬ የመጣሁበት ቪዲዮ በዚህ በሁለቱ ነበር እና መግቢያውም ላይ ያስገባሁላችሁ ቪዲዮ አለ። በጣም ደስ ብሎኝ ነው ያስገባሁላችሁ። ከዚህ ባያያዝም በተውሂድ እንደዚህ በሞራል ተውሂድን ከፍ ሲደረግ እኔ በጣም ደስ ይለኛል። ሀቂቃ ማለት ተውሂድን እንደዚህ ከፍ አድርጎ ሰው ወኔ ኑሮት አላሁ አክበር ሲል የአላህ ስም እንደዚህ ከፍ ብሎ ሲጠራ ምን ያክል ደስ ይለናል ሁላችንም ማለት ነው። እና ለዛ ነው ያስገባሁላችሁ ማለት ነው።
ሁሌም ተውሂድ ከፍ ትበል። ሁላችንም አላህ ሱብሓነሁ ወተዓላን ብቻ ምንገዛ ያድርገን። ከሌላ ከጣዖት፣ ከሌላ ከሌላ ነገር፣ ከሽርክ፣ ከምን አላህ ሱብሓነሁ ወተዓላ ይጠብቀን እላለሁ። ለዛ ነው ያስገባሁላችሁ። እኔ እንጃ ባህሬ በቃ እንደዚህ አይነት ነገር ሳይ ደስ ይለኛል እና ወኔያቸው አላሁ አክበር ሲሉ ተውሂድን በቃ አላ ተውሂድን እንደዚህ ከፍ አድርጎ ድምጻቸውን ሲያሰሙን ለእኛ የሚሰማን ስሜት አለ እና እኛን ወደ ቀጥተኛው መንገድ ይምራን ማለት ነው። እና ለዛ ነው ማለት ነው። ያው የካባችንም ቁልፍ ያዢ አላህ ሱብሓነሁ ወተዓላ ይራማቸው። ብዙ ጊዜ ግን በዚህ በካባ ነገር የሆነ ነገር ልል ፈለጉኝ፣ ነን ሙስሊም የሆናችሁ ማለት ነው ካባን ታመልኩታላችሁ እንዲህ ነው ምናምን ብዙ ሰዎች ይላሉ። እኛ ካባን ለማምለክ ሳይሆን አቅጣጫ ነው የሚያሳየን ማለት ነው። አቅጣጫ የሰላት ሁሉም የተለያየ ቦታ ሆኖ እንዳይሰግድ አላህ ሱብሓነሁ ወተዓላ በራሱ ጊዜ ያዘዘን ወደ አቅጣጫ ወደ ካባ አድርገን እንድንሰግድ ያዘዘን የአቅጣጫ ነው እንጂ እኛ የምናመልከውም ነገር የለም ማለት ነው። ሙእሚን የሆነ የትም ሀገር የትም ሀገር ይሆኑ ወደ በቃ አቅጣጫ የሰላት ቅልባ የሚባል ነገር አለ እና ለእኛ አቅጣጫ ማሳያችን ነው ማለት ነው። እና ድሮ እንደውም ድሮ ወደ እንትን ነበር አሉ የሚሰገደው፣ አቅሳ፣ ወደ አቅሳ ነበር የሚሰገደው። ከዛ በኋላ ነው ወደ ካባ እንዲዞር የተደረገው ማለት ነው። እና ነን ሙስሊም የሆናችሁ ተረዱን፣ እኛ አናመልከውም። እኛ አንድ አላህ ሱብሓነሁ ወተዓላን ብቻ ነው የምናመልከው። እንደዚህ ካባ ታመልካላችሁ፣ እንደዚህ ታረጋላችሁ፣ ሂዳችሁ እንደዚህ ምናምን ትላላችሁ። እኛ ካባን ጠዋፍ ነው የምንዞር የምናደርግበት የሀጅ ጊዜ፣ የኡምራ ጊዜ እና የምንሰራበት እና በቃ አብዛኛው ደግሞ በቃ ካባን እንትን ምንል አቅጣጫ ነው፣ በቃ ቅብላ ነው ማለት ነው። ስንሰግድ፣ ሰላት ስንሰግድ ወደ ካባ ሆነን ነው የምንሰግደው እና ቅብላ ነው ማለት ነው። ከፈለጋችሁ ጉግል አድርጋችሁ ማየት ማንበብ ትችላላችሁ። ከመሳደባችሁ እና ያላወቃችሁትን ነገር ከምትቸቹ ማለት ነው። ብዙ ነን ሙስሊም የሆናችሁ ሰዎች እናንተ ለድንጋይ ጎንበስ ትሉ የለ እንዴ? ድንጋይን እንደዚህ ታረጉ የለ እንዴ? እዛ ጥቁር ድንጋይ ምናምን ትላላችሁ እና እኛ የምናመልከው አንድ አላህ ሱብሓነሁ ወተዓላን ብቻ ነው እላለሁ። የዛሬው ቪዲዮ ይህንን ይመስል ነበር። ወዳችሁና ፈቅዳችሁ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
በእዝነት ጥላ ስነቃ ተኝቼ ያነሰኝን የማይ ያለኝን ዘንግቼ የቆጡ ሚያጓጓኝ ይዤ በጉያዬ ባዶ እጄን የቀረው የያዝኩትን ጥዬ።